ሰላም ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙም አበይት መረጃዎችን ከዚህ ሰዓት ጀምሮ ማስደመጥ እንጀምራለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ከህወሀት ጋር ወታደራዊ ትብብር ለማድረግ ከስምምነት ላይ መድረሳቸውን የቡድኖቹ መሪዎች አረጋገጡ። የኦሮሞ ነጻነት ሰራዊት መሪ ኩምሳ ድሬባ ለአሶሺየትድ ፕሬስ፣ የህወሀቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ደግሞ ለሮይተርስ የዜና ወኪሎች እንደተናገሩት ቡድኖቻቸው የኢትዮጵያ መንግስትን ለመጣል ትብብር ለመፍጠር ንግግር ሲያደርግ መቆየታቸውን አመልክተዋል። ቀደም ሲል የኢትዮጵያ መንግስት ሁለቱ ቡድኖች በመተባበር የሀገሪቱን ሰላምና አንድነት ለማናጋት እየሰሩ ነው ሲል በተደጋጋሚ ሲከስ የቆየ ሲሆን፣ ከጥቂት ወራት በፊት ደግሞ የሀገሪቱ ምክር ቤት ቡድኖቹን አሸባሪ ድርጅቶች በማለት መሰየሙ የሚታወስ ነው። ባለፉት ጥቂት ዓመታት በምዕራብና በደቡብ የኦሮሚያ ክፍሎች እንደሚንቀሳቀስ የሚነገረው የኦሮሞ ነጻነት ሰራዊት በተለይም ምዕራብ ኢትዮጵያ ከሚፈጸሙ ጥቃቶች ጋር ስሙ በተደጋጋሚ ሲነሳ ቆይቷል። ከጥቅምት ወር ጀምሮ ከመንግስት ጋር ከባድ ወታደራዊ ፍጥጫ ውስጥ የገባው ህወሀት ከሳምንታት በፊት ከትግራይ ክልል ባሻገር ወደ አጎራባቾቹ የአማራና ክልሎች በመግባት ጥቃት እየሰነዘረም ይገኛል። ኩምሳ ድሬባ እንዳለው ከሆነ ቡድኑ ከህወሀት ጋር ከስምምነት የደረሰው ከጥቂት ሳምንታት በፊት የትግራይ ኃይሎች ባቀረቡት ሀሳብ መሰረት ነው። ከሮይተርስ የዜና ወኪል ጋር በሳተላይት ስልክ የተነጋገሩት ዶክተር ደብረጽዮን ገብረ ሚካኤል ከቡድኑ ጋር ንግግር እየተደረገ መሆኑን ቢያረጋግጡም ተጨማሪ ዝርዝር መረጃዎችን ከመናገር ተቆጥበዋል። የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ሁለቱን ቡድኖች በተመለከተ በኢሜይል በሰጡት ምላሽ ህወሀትና የኦሮሞ ነጻነት ሰራዊት በሀገሪቱ ፓርላማ ሽብርተኛ ድርጅቶች መሆናቸውን ከመጥቀስ ውጪ ዝርዝር መረጃ እንዳልሰጡም ሮይተርስ በዘገባው አመልክቷል። ከአማራ ክልል ቻግኒ ከተማ ወደ ቤንሻንጉል ጉሙዝ ክልል ግልገል በለስ ከተማ በመጓዝ ላይ በነበሩ ተሽከርካሪዎች ላይ ታጣቂዎች ትላንት በፈጸሙት ጥቃት ሰባት ሰዎች እንደተገደሉ ዘገባዎች አመላከቱ። ጥቃቱ እንደተፈጸመ የመተከል ዞን የፌዴራል ጸጥታ ግብረ ኃይል አዛዥ ጄኔራል አስራት ዴኔሮ ማረጋገጣቸውን ዘገባዎች ያመላከቱ ሲሆን፣ ታጣቂዎቹ በሁለት ህዝብ ማመላለሻ ሚኒባሶች ላይ ጥቃት እየሰነዘሩት በመተከል ዞን ማንዱራ ወረዳ ውስጥ እንደሆነም ተነግሯል። ጥቃቱን ተከትሎ የሰባት ሰዎች አስክሬን በዕለቱ ወደ ፓዌ ሆስፒታል እንደተላከም የሆስፒታሉ ምንጮች ያረጋገጡ ሲሆን፣ የዓይን እማኞች ግን የሟቾች ቁጥር ከሰባት እንደሚበልጥ ተናግረዋል። አንድ የኳታር ባንክ ኤርትራን ፍርድ ቤት ሊገትራት ነው። አንድ የኳታር ባንክ ኤርትራ የተበደረችውን 300 ሚሊዮን ዶላር ዕዳ እንድትከፍለው የአሜሪካ ፍርድ ቤት ትዕዛዝ እንዲሰጥለት አቤቱታ ማስገባቱን ብሉምበርግ ዘግቧል። የአሜሪካው ፍርድ ቤት ትዕዛዙን እንዲሰጥለት ባንኩ አቤቱታ ያስገባው ከ2 ዓመት በፊት በብሪታንያ ፍርድ ቤት ላስወሰነው ውሳኔ ኤርትራ ምላሽ ባለመስጠቷ እንደሆነም ዘገባው ጠቅሷል። የአሜሪካ ፍርድ ቤት ትዕዛዙን ከሰጠም ባንኩ በአሜሪካ ከሚገኙ የኤርትራ ሀብቶች ገንዘቡን ለመውረስ ያስችሏልም ተብሏል። ኤርትራ ገንዘቡን የተበደረችው ከ10 ዓመታት በፊት ሲሆን የክስና የፍርድ ቤት ሰነዶችን አልቀበልም ብላ አሻፈረኝ ስትል መቆየቷንም ባንኩም አስታውቋል። በአህያ ተጭኖ ለህወሀት ሊደርስ ነበር እየተባለ ከ5000 በላይ ጥይት ይዣለሁ ሲል የሀገር መከላከያ ሰራዊት አስታወቀ። የምዕራብ እዝ ደጀን ጥበቃ ሽብርተኛ ተብሎ ለተፈረጀው የህወሀት ቡድን ሊደርስ ነበር ያለውን ከ5000 በላይ የክላሽ ጥይት በቁጥጥር ስር አውያለሁ ማለቱን የመንግስት መገናኛ ብዙሃን ዘግቧል። ጥይቱ በሁለት ቋጠሮ ተደርጎ በአህያ ተጭኖ ለህወሀት ሊደርስ ሲል ጫካ ውስጥ ይዣለሁ ሲል መከላከያ ሰራዊት አስታውቋል። መረጃውን ይፋ ያደረገው የሀገር መከላከያ ሰራዊት ጥይቱ ተያዘ የተባለበትን ቦታ ወይንም ጫካ ግን በግልጽ አላስቀመጠም። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የያዝናቸው መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው።
ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።